ከዛም ባለትዳር እንደሆነ አላውቅም ነበረ እና እኔ ቱርክ እያለሁ ይጀነጅነኝ ነበር።
አቤት አቤት፣ ባለትዳር እንደነበር አታውቂም ነበር። ቱርክ እያለሽ ይጀነጅንሽ ነበረ። ሌላው ሰው gift ስለተሰጠው ብቻ፣ gift ብቻ ሰዎች መጥተው፣ እኔ አሁን ለምሳሌ ሁሉም gift always በሉ ማን በሉ እዚህ አሁን ቅድም መጣ ምን ስጡኝም ብዬ አይደለም፣ ግን gift የሚሰጡኝ ለምንድን ነው? አዝናናለሁ። ለራሴ ራሱ ቪዲዮን አይቼ 7 ቀን ነው የምስቀው። ልጅ ያበደች ብሎ አባቴ ኮማ ውስጥ ካላስገባኝ በስተቀር የራሴን ቪዲዮ እያየሁ 7 ቀን እስቃለሁኝ። እማዝናና ሰው ነኝ። ያላቸው ባለ ሀብቶች ምናምን መጥተው ያሉ ያሌለውም ድሃ መታ tap tap እያደረገች ታያለች። ለምን አዝናናለሁ? ጭንቀት አለቅም። እንጀራ ስጠቀጥቅ አሉን፣ ቂጤን ስቀድ በእህል አሉልባቸውም። እላያቸው ላይ ቀን ከሌሊት ቀን ከሌሊት ቂጤ እስኪቀደድ ድረስ እህል ስበላ አሉልም። ስለ ባለትዳር ቁጭ ብዬ እንትና ከእንትና ተፋታ፣ እንትና እንትና መፋታት አለበት እያልኩ ቀን ሙሉ አላወራም። እንዲህ ስትነካኩኝ ብቻ ነው ስለ ሰው ራሱ የማወራው ማለት ነው። አንቺ ነሽ ባለትዳር የምታጫውቹ። ወዴት ወዴት ልትሄጂ ነው? የምዬ ወዳብዬ አንቺ ባለትዳር ስታጫውች ስለነበር ቤታ አንድ ቀን እኔ በዚህ ቲክቶክ ምድር ዓለም ላይ ስለ ወንድ እኔ ተጠርጥሬ አላውቅም። ብለሽ ብለሽ ብቲ ብቲ በ surgery በምቲ ስሜ ያልጠፋ ሲልሽ አሁን ደግሞ always አይሰጥሽም አዞ ለምንድን አባቱ ነው ዞዬ መስጠት ያቆመው? በስልክ እኮ ያወራ ነው አለ። ለምንድን ነው ዞዬ ለእኔ መስጠት ያቆመው ብለሽ መተሽ ስትጠይቂኝ እኮ አንቺ እካክ ነግሬሻለሁ። ለምን አልሰጠኝም ብለሽ ባለትዳር ነው ዞዬ ብለሽ የለ እንዴ? የልጅ አባት ነው። ቁርጥም አድርገሽ የበላሽው ከዞዬ ነው። ስለዛ ለዞዬም ሰጥተሽዋል። ይጣራል፣ ይጣራል፣ የዞዬም ይጣራል። ባለትዳር የምታጫወተው እሷ ናት።
ኦንላይን ማለት ነው።
ኦንላይን ላይ የኦንላይን ሸርሙጤቲ አንቺ ነሻ። ሀጠረው ኢልማ አጠረው ኦንላይን ላይ አሜሪካን ሀገር አለማየሁ የሚባል ባለትዳር የምታጫውቸው ራሷ ዩቱብ ላይ ገብታችሁ አዳምጧት በራሷ አንደበት። አየሽ፣ አንቺ የኦንላይን ሸርሙጣ ስለሆንሽ እኔን የኦንላይን ሸርሙጣ ልትይ ፈለግሽ። አይ ስራሽ ነው። ባለትዳር የምታጫውጨው አንቺ እንጂ እኔ ቤት አይደለም። ይደገም፣ ያልሰማችኋን የመጣችሁ ካላችሁ ጋሻ አለማየሁማ ይደገማል። አለሙ ይጥፋና
ጥሎ ነው አባ ምለው።
አባ የሰው ባል የሰው ባል እንዴ የሰው ባል አለማየሁ ሚስቱ እንኳን አባ ብላ አታውቅም።
ነበር የሚኖረው።
ልጆች ሁሉ አባ አይሉትም። ጋሼ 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 ነው ልጆቹ የሚሉትኝ። አንቺ አባ የሰው ባለ ትዳር አባ አባት ይንሳሽና አባት ያሳጣሽና አባ አባ ብለሽ ቅሪ። የሰው ባል አባ አባ ጠብቂ። ሚስትየው ስትመጣብሽ ነው። ሚስትየው ስትመጣብሽ ነው ባለትዳር መሆኑን አላውቅም ያልሽው። ቆይ አባትሽ ይንሳሽና ቆይ ስሙት።
አሜሪካ ነበር የሚኖረው። ከዛም ባለትዳር እንደሆነ አላውቅም ነበር።
ቀምሰሻል የባለትዳር? እኔማ ያልቀመስኩት አለ አይደልሽ?
ከዛ ባለትዳር እንደሆነ አላውቅም ነበር። እና እኔ ቱርክ እያለሁ ይጀነጅነኝ ነበር በኦንላይን ማለት ነው።
ማወቂያሽ ይበጠስ። ብታውቂም ታደርጊያለሽ። ቱርክ እያለች በኦንላይን በኦንላይን
ከዛም ይጀነጅነኝ ነበረ፣ እንጀናጀን ነበረ። እኔም ጀነጅነው ነበረ።
ትጀነጅ ስራሽ ነው እንደ አንቺማ እኮ ጎረምሳው ጠበሎ ጎረምሳው አንተማ ትጀነጅናለህ፣ አንተማ ትጀነጅናለህ። እኛ በወጋችንም በባህላችንም ሴቷ ናት የምትጀነጀነው። አንተማ ግብዳው ትጀነጅናለህ፣ ትደፍራለህ ሁሉ አንተማ ከሆነች ከመፈንገሪያ ስር የሆነችማ የሆነች ዘለቀች አጠፋም። እጀነጅነው ነበረ እንደ ቁቆፍተን ብላ እጀነጅነው። ጋሻ አለማየሁ ይጀነጀን ነበር። አባ እያልሽ ለዛው የምትጀነጀው አባት ያሳጣሽና
እንደተባለው ኢትዮጵያ መጣንና ኢትዮጵያ መጣና እኔ ከቱርክ መጣውና ተጋባን።
ተጋባሽ።
አገባኝ።
እግዚኦ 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 እግዚኦ! አንቺ ወራዳ፣ አንቺ ወራዳ! አለማየሁን አድናለሁ ስል ለካ አግብተሽዋል። ወይኔ ቤታዬ ማርያምን ሙሉን አልሰማሁትም እኮ ጠላታችሁ። አለማየሁ እኮ እኔ ሸንቁሮ እኮ በኦንላይን የቀረ መስሎኛል። ለካ በትክክለኛውም ተገኝቷል። ጋሻ አለማየሁ የሰው ባለ ትዳር፣ የሰው ባለ ትዳር፣ ትዳር አፋተሽ ለካ አለማየሁን ስሸነቁሬ ኖርሽ ሰው ነሽ። ፍትህ ለአለማየሁ፣ ፍትህ ለአለማየሁ፣ ፍትህ ለአለማየሁ። አባ እየተባለ ሚስቱ ልጆቹ ሳይጠሩትኝ ከአሜሪካ ድረስ ኢትዮጵያ ሄዶ ቱርክ ወስዶ የሸጎረው ጋሻ አለማየሁ ፍትህ እንጠይቃለን፣ ፍትህ እንጠይቃለን ለአለማየሁ። አለማየሁ አሜሪካን ሀገር የምትኖር አባ እየተባልክ የምትጠራ ሚስት ያለ ልጆች ያለ ቱርክ ላይ ወንድላውን ፊንገርን ፖፖ ምጀነጅ ነው። አሁኑኑ በእኔ ሚዲያ ትፈልጋለህ፣ ትፈልጋለህ። ዘራፍ አካኪ ዘራፍ። እሺ።
ከዛም ግን ማለት ነው ከተጋባን በኋላ
ተጋብተሻል። ጭራሽ እግዚኦ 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 እግዚኦ! አሻበዴ አሻበዴ! ጭራሽ ጭራሽ ብለሽ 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 አለማየሁ መሸንጎሩ ሳይቀር አግብተሸዋል። በቀለ ሁለቴ ሶስቴ ነው ለካ ያገባሽው። ለዚህ ነዋ ትዳር ባለ ትዳር ስታይ የምታብጁ። ማን ነው የሚባለው? የስሙን አምጡልኝ ባሏ አሁን ጋራዥ ሰራተኛው ልጁ የወለደችበት እንዲህ ከዚህ በፊት ምን ብለሽ ነበር? ከባሌ ውጭ ማንም ነክቼ አላውቅም። የኬኳ አባት ብቻ ነው በህይወት ዘመኔ የኬኳን አባት አለማየሁ ነው ብለሽ ስሙን ቀይረሽው እንዳመጪ። ለምን ቢባል እዚህ ጋር ሁለት አፍ ሊሆንብሽ ነው። ባለትዳር ነበር አላቅም፣ አሜሪካ ነው የሚኖረው። የልጅሽ አባት የኬኮ አባት ደግሞ ጋራጅ ሰራተኛ ኢትዮጵያ ውስጥ እየቆረቆረ ይገኛል። ሁለት ነገር በአንድ ላይ ይህንም ህዝብ ማጫወት አትችል። ማንቁርትሽን እኔ ቤት ታይዝሻለሁ። አለማየሁ ይባላል ባለትዳር አሜሪካ የሚኖር፣ ከዛ በኋላ ኢትዮጵያ ውስጥ ገብቶ ጋራጅ ሰራተኛ ነው። እግዚኦ መድኃኒዓለም ያሳያቸው። እሺ ዝም ብላችሁ አዳምጡልኝ ብቻ። ባለትዳር ነው። እኛን gift የሚሰጧቸውን ባለትዳር ያማልላሉ ትላለች። እግዚአብሔር ያሳይ። እኔ ቤታውን ታየኝ እኮ በውስጥ ገብቼ ስማል በመሀል ራሱ እየተጀናጀ ያረለ ምን ለሚመስለኝ ሳስበው አላደረኩትም፣ ግን ወደፊት ባደርገው ምን አባሽ ታመጫለሽ? እኔ እኮ የወለድኩት ሕፃን የለኝ፣ በቀለበት ያገባሁት ልጅ የለኝ። ምን አባሽ ነው አፍሽ የምትከፍችው? ክፍታፍ ጠብቂኝ ቅማላም። በመሀል guys ትንሽ spicy እናድርገው፣ ይገባበታል ስድቡ። ፈንጋሪ፣ ጎርጓሪ፣ ቆፋሪ፣ ሸንቋሪ። Thank you.
ሳትተዋወቁ ምናምን ምናምን አትጋቡ።
ይኸው የልጁ አባት እንዳልሆነ የምታውቁት አያችሁ አይደለ? አያችሁ፣ መዋሸት አትችልም። ሳትጋቡ ሳትተዋወቁ እንዳትጋቡ አለች። አያችሁ አይደለ? ያለችውን ሰማችሁ አይደለ? የልጇን አባት ግን ምን አለች? ከድሮ ጀምሮ ነው የማውቀው፣ ስንደባደብ ሲቦቅሰኝ ቂጤን ሲቦቅሰው ቹቹየውን ሳደቅለት የኖርኩ ነኝ አለች። እግዚአብሔር ያሳያችሁ። ተኮላሽቷል የኬኩ አባት። ሁለተኛ አስወልደኝ no ያለው እኮ ለዛ ነው። አኮላሽተዋለች እኮ አኮላሽተዋለች። ለካ አቤልዬ፣ ቆይ አንዴ ልሂድበትና እንገናኛለን። አቤልዬ ወሬ ላይ ነኝ እኮ። ምን አገባን እኛ? አለማየሁ ሆነ ጆኒ ሆነ ወሸላ ሆነ ቹቹዬ ሆነ በአጠቃላይ የሰው ትዳር ታጫውታለች ነው። እኛ ትኩረታችን ምንድን ነው? የሰው ትዳር ታጫውት ነበር ነው። አራት ነጥብ። የሰው ትዳር ታጫውት ነበር፣ ታጫውት ነበር። አለቀ። ባለትዳር ይኸው አጭር እኮ ራሷ ተናገረች። ባለትዳር እንደሆነ አታውቅም። በእሷ ቤት ታውቃለች፣ ግን አታውቅም። ያው ለእኛ ነው ለሚዲያው አታውቅም። ለምን ሰው አለ አይደል እንዴ እንዴት እያወቅሽ የልጅ አባት የልጅ እናት ልጅ ለብቻ ልታስቀሪ ምናምን እንዳትባል አታውቅም፣ አታውቅም። ኢትዮጵያ ድረስ አመጣችሁ፣ አገባችሁ፣ ሳትጋባ ተፋታች። ያ ዳቦ ስንት መከራ አይቷል። ያቺ ፍንገሯ ፍንገር ስንት ጉድ አይታለች። አለማየሁ አይታለች። መብቷ ነው መብቷ። አንድ አንተን አነበብኩ comment፣ በአንተ ላይ ደግሞ ሄድብሃለሁ። መብቷ አይደለም፣ መብቷ አይደለም። ባለትዳር ማጫወት አትችልም። መብቷ ከሆነ ታዲያ ለሌሎቹ መብት ፍቀዱላቸዋ። ወይ ራስሽ ትሆኛለሽ ለብቻሽ በባዶ ሜዳ ሰው ሁሉ እየሳቀ አንቺ ብቻ መብቷ ነው መብቷ ነው መብቷ ነው መብቷ ነው ብትይ ማናባሽ ይሰማሻል? ለእሷ ብቻ ማናባቷን የፈቀደላት? ሌላዎቹስ ባለትዳር መያዝ ከፈለጉ ለምን አይዙም? እካካ አይናራም ቦጮጫ። Thank you.
ከሰማችሁኝ ግን አትሰሙኝም እናንተ። እኔ እኮ የራሴ
እና እንደማንሰማሽማ አየን እኮ የኔ እናት፣ እንደማይሰሙሽ ማህበረሰቡ ማይሰማሽም። ትክክል ነሽ እኮ። ይሄ ማህበረሰብ ቢሰማሽ ኖሮ ዛሬ መተሽ ዲቦራን ባለትዳር ታጫውታለች ያለሽ፣ ቤታን ባለትዳር gifter እንዲህ ትላለች ያለሽ፣ ያኔ አንዴ ብሎ ቢሰማሽ ከልቡ ኖሮ ዛሬ እቺ ያልሻት አለማየሁ የሚባል ባለትዳር ሳትጋቡ የልጆች አባት አግብተሽ ኢትዮጵያ እንዳመጣሽ ትዝ ይላቸው ነበር። አለመስማታቸውን ራስሽም ነገርሻቸው። አይሰማም ይሄ ማህበረሰብ። እሺ።
ነገር ስላለ ነው እንደዛ መክራችሁ ምነግራችሁ።
ቆፍጠን ምን ነግሪ
እና አሜሪካ የሚኖሩ ደግሞ ወንዶች ውሸታሞች ናቸው በብዛት።
በጣም በጣም ውሸታሞች ናቸው። በጣም እንዴት አይዋሹ ታዲያ? አንቺ ጮሌ ከቱርክ እስከ አረብ ሀገር የማዳምን ባል አይቀርሽ፣ የማዳምን ባል አይቀርሽ። ከዛ ደግሞ ቱርክ ሄደሽ ደግሞ የማንንም የምታጫውጪ ታዲያ እንዴት አይዋሹሽ? እኔና ዝም ብሎ ላጥ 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 አርገውሽ ነው የሚሄዱትኝ። ደፋር ደፋር። እኔ ይህን የምናገረው ለምን መሰላችሁ? ለምን አይደለም ባለትዳር ለምንም ባለትዳር አይደለም ለምንም ጎዳና ተዳዳሪ ስታጫውቱ የፈለገችውን ስታጫውት አትውልም። እኔ አይመለከተኝም። ግን እኔም ዋናው point ኤ ገብቷችኋል ልላችሁ የፈለኳችሁ ልል የፈለኳችሁ ነገር ሰውን ባለትዳር ያጫውታሉ ብላ የሰውን ስም ለማጥፋት በዚህ ርቀት እየሄደ እሷ እያጫወተች በገዛ አንደበቷ እየተናገረች ሰዎችን ግን ያጫውታሉ ብላ ስም ልታጠፋ ትሄዳለች። No፣ ለእሷ ትክክል፣ ለእሷ መብት፣ ለሌሎቹ ግን ግዴታ ወይም ለሌሎቹ የሚነቀፉበት የሚሰደብበት እዚህ ቲክቶክ ላይ የለም። አራት ነጥብ የለም። ስትፈልግ ትጎረጉራለች። ሌላው ደግሞ አጭር ሲለብስ ሊጎረጉር ነው ብላ ትተቻለች። እሷ ባለትዳር ታጫውታለች። ሌላው gift ሲሰጠው ባለትዳር እያማለሉ ነው ብላ ሰው ስም ታወጣለች። ምናምን ማን አባቷ ናት? ለእሷ ማን አባቷ ነው መብት የሰጣት? ለሌሎቹ ማን መብት ያልሰጣቸው? እኔ ረግጬ እነግርሻለሁ። ዛሬ መጨረሻሽ ነው።
የምሬን ነው። ምክንያቱም አሜሪካ ሀገር ብዙ አመት ስለሚኖሩ ሚስትም ልጅም አላቸው።
አቤት አቤት!
ኢትዮጵያ ለ vacation ሲመጡ
አያችሁ፣ ያስኳትኝ አሁን ያስኳትኝ። እናንተ አትይዙማ፣ ቤታዬ ትይዛለች። ነገር ነገሯንማ ይዛለሁ። ምን አለች መጀመሪያ? ምን አለች? ባለትዳር መሆኑን አላውቅም አለች። መልሳ ደግሞ ቅልምጥ አርጋ እዛው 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 በዛው ምን አለች? አሜሪካን ያሉ ሰዎች ሁሉም ባለትዳርና የልጆች አባት ናቸው፣ የልጆች ቤተሰብ ናቸው። አየሽ፣ ታውቅ ነበረ የኔ ጎርጓሪ ታውቂ ነበር።
ታቂ ነበር። ጎርጉሪ አንቺ ብቻ ዝም ብለሽ።
ለመብላት ነው እና ትሸወዳላችሁ። በዛ ላይ ዲያስፖራ ነው አስባችሁታል። ብዙ ብዙ ዶላር ነው ይዞ የሚመጣ።
አቤት አቤት።
እና እኔ የዛኔ ማለት የዛ
ንቀሽን ነበር እኮ የኔ ማር፣ ናቅሽን እኮ፣ ናቅሽን፣ ናቅሽን እኮ። ላስታውስሽ፣ እኛ ኢትዮጵያ ያለን ሰዎች ቡርቅቅ ብለን ብልጥጥ ብለን ክፍት አርገን ንፍስ አርገን ነው የምንኖረው። I know፣ ብልቅጥ አርገሽ ብልጥጥ አርገን ነው እኛ። ቆይ ቴክስ ይገባል ነው። ብልቅጥ አርገሽ ብልጥጥ አርገሽ ነው ቦርቀቅ ብለን አገራችን ላይ የምንኖረው። ብዙ ዶላሮችን ይዞ ሲመጣ ለካ ዶላር ታሳድጂ ነበር። አየሽ፣ አንቺ አሁንም ቢሆን አለማየሁን አባ ብለሽ የጠራሽው ብዙ ዶላሮች ይዞ ስለመጣ ነው። ገላሽን ቸብችበሽለታል። አየሽ አይደለ? ሰውን የኦንላይን ሸርሙጣት ያለሽ ይኸው ገላሽን ቸብችበሽለታል። ለጋሻ አለማየሁ። ጋሻ አለማየሁ ማን ነው? የልጆች አባ፣ ባለትዳር፣ አሜሪካን ሀገር የሚኖር አባ እየተባለ የሚጠራ፣ ልጆቹም አባ አላሉት፣ daddy እንኳን አላሉትም። አየሽ፣ ብዙ ዶላሮችን በገላሽ ሸጠሻል ማለት ነው።
እንዴት ብዬ ልንገራችሁ?
እንዴትም አትንገሪኝ። እኛ መለስን እኛ የምናስበው
ሌላ ነገር ምናምን ሊሆን ይችላል። እኔ ግን እውነተኛ ፍቅር ነው።
አቤት አቤት፣ ብዙ ዶላሮችን ይዞ ይመጣል። ሴትዮማ ድሮም ነው ብሎ ነው አይተነካው። ብዙ ዶላሮችን ይዞ ሲመጣ ታውቃላችሁ፣ ያው ትታለላላችሁ አለች። መለሰች እና ደግሞ ፍቅር ይዞኛል። ከገንዘብ ማንም ፍቅር የማይዘው የለም። ማንም ሁሉም በገንዘብ ፍቅር ይዘዋል። የኔ እናት ፍቅር ገንዘብ ይጠላል? ገንዘብ እኮ አይጠላም፣ አይጠላም። አመጣጡ ነው እንጂ ሰው ገለሽ አታምጪው ምናምን። ዝም ብሎ የመጣ ገንዘብማ እንትን ይላል። ደግሞ ያንቺ ደግሞ እቃሽ ደግሞ ለምዳለች። ስትፈልግ እንጨት፣ ስትፈልግ እቃ፣ ስትፈልግ አጥንት ምናምን ፓንትን ትቀዳለች። እንደፈለገች ትጎረጎራ፣ ግድም የለባት። ዶላርን ማካየች ትከፍታለች፣ አየር ታስገባለች።
ስለመጣ ምናምን ወይ
አቤት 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 አቤት። ጣሳ ራስ።
አይደለም እኔ እንደዛ ምናምን።
ጨርሰናል። አሁን ይሄ የባለትዳሩ ይበቃቸዋል። የባለትዳሩ part ለምን ቤታ፣ አቤት ቤታዬ፣ እንደው በክርስቶስ እንደው በቲክታክ ዓለም ራሱ እናንተ ማምላክን እንደው ታምኑ ይሆን? እንደው ጠላቶች የራሱ ቢሆን እኔ ቤታዬ ታየኝ እኮ ባለትዳር ምናምን ወንዶች ምናምን እንኳን ባለትዳር አይደለም single ኦቹን እንኳን እኔ ቤታ ባወራው እስከ ዛሬ እኔ አውርቼ ቢሆን የሚያዋርደኝ ሰው ነፍ ነበረ። የሚያዋርደኝ የኔ ውርደት የሚፈልግ ሰው ነፍ ነበር። እኔ እግዚአብሔርን እንኳን አይደለም ወንዶቹን በውስጥ ገብቼ የኔ ማር፣ የኔ ወለላ፣ የኔ ፍቅር አቤልን እስኪ ጠይቁትኝ። እዚህ ጋር ያወራ ነው አይደል? እናንተ ጋር እንድናስቅ ምናምን entertain እንዲደረግ እንደመጫወት ነው። እስኪ አቤል ባለበት ክርስቶስን እኔ አንድ ቀን እንደው አቤል የኔ ፍቅር በህይወት ዘመኔ ብዬ አላውቅም። አፍቅረኝ በዚህ እንኳን አይደለም ባለትዳር የሆኑትን ማለት ነው። ለምን እኔ social media ን ጠንቅቄ አውቃለሁ። Even ብፈልገው እንኳን እዚህ ደረጃ አልደርስም። Even ብፈልግ እኔ ወጣት ነኝ። የፈለግኩትን ወንድ ማምጣት መጫወት የምችል ሰው ነኝ። ክርስቶስን ነው የምላችሁ እንጂ ባለትዳር የሆነ እየሄድኩ እየተንጠለጠልኩ ልጆች ያሉበት እየተንጠለጠልኩ የምሄድ ሰው አይደለሁም። ማንኛውም ሰው ስለማዝናናው መጥቶ gift ይሰጠኛል። በጣም ብዙ ሰዎች አሉ፣ የሴት ባለትዳሮች አሉ። እነሱ ለምን አትጠቅሷቸውም ታዲያ? በጣም በጣም gift የሚሰጡኝ አሉ። አንበሳ ሲሰጡኝ ባለፈው አይታችኋል። ሴቶች ናቸው፣ ድምጻቸውን ሰምታችኋል። ባለትዳር ናቸው፣ ልጆች አላቸው። ለምን እኔ ስለማጫወት ስለማዝናና ስለሚወዱኝ መጥተው ይሰጡኛል። የማይሰጠኝ ሰው የለም። ራሴን አውቃለሁ። ግን አንቺ ስለቀናሽ የዳይቦ gift ስለቀረብሽ፣ ዳይቦ እኮ ልጆች አሉት እኮ፣ አንበሳውን ቁርጥም አድርገሽ ስትበይ ያኔ አልታየሽም? ልጅ ያለው ሰው ዳይቦ እኮ ልጆች ነበሩትኝ። ለምን አልታየሽም? ያን ጊዜ ስለ ሰው የምታወሪ የዳይቦ gift ስለቀረብሽ አሁን መተሽ ኦልዌይስን እንደዚያ እበት ከእንዳንቺ አይነት እበት ሆድሽን በእንጀራ ቀጠሮ ማሰሮ የምትሞይ ለአንቺ መጥቶ ደግሞ እንትን የሚልሽ ለምንድን ነው? ኦልዌይስን ያለችው ልንገራችሁ guys። አንደኛ gift ቀርቶባታል፣ ቅናትና ምቀኝነት አለባት። ሁለተኛ ነገር ደግሞ የኔም ቤተሰቦች እያፈላለገኝ ስለሆነ አውቃ በዛ ድብቅብቅ አድርጋ ኦልዌይስ እንደዚህ ሊያስደርገኝ ነው ምናምን ብለሽ ነው። አይደለም። እንቁርቲ ዓለም ያውቃታል። አንቺ ጋር መታ እንቁርቲ የምታደርገው ዞዬን ያን ያህል ስትናገረው ዞዬ ለእኔም ለዲቦራም ለዛውን ለተጣሏቸውም ለራሷም እዚህ ቁጭ ብላ አፏን ለምትከፍተው ፈንጋሪዋም ለእሷም ጓደኞች ሳይቀር ለሁላችንም እኩል ነው ቲክቶክ ዓለም ላይ ሰጠው። አተኩረው ግን የሚያዩት ማንን ነው? እኔና ዲቦራን ነው። ለምን? ከእነሱ ጋር ስለማንስማማ፣ ስለተጣላን፣ ቅናትና ምቀኝነት ስላለባቸው። አራት ነጥብ እንጂ እኔ ቤታ በእንደዚህ አይነት ነገር ልታዋርጅኝ አትችይም። ወይም ደግሞ ስሜን እንዳንቺ እንደጠፋው ልታጠፊ አትችይም። ይህንን አስረግጬ የምነግርሽ ገንዘብ እንደምትወጂ ያወቅኩትኝ በአመቱ ገብርኤል ቤተ ክርስቲያን ተሳልመሽ መተሽ ቁጭ ብለሽ ያማሹ አፍሽን የከፈትሽ ቀን ነው። አለቀ አለቀ። ወድቀሻል። ተፍቼብሽ አይደለም ረግጬ ነው የጣልኩሽኝ። እማምላክን ነው ምልሽ። እና ሌላ የተቀራ አፏን ከፍታለች። አፏን የተቀራ ይሄ መጨረሻ ስለሆነ ነው። ከዛ በኋላ ዲስኮርሽን ስትነፊ ውለሽ ስትነፊ ደሪ መረጃና ማስረጃ ይዘሽ ስትመጪ ያኔ አፌ ተከፍቶ መልስልሻለሁ። ከዛ በተረፈ ግን ይሄ ትርኪ ምርኪ የመንደር የሸርሙጣ ወሬሽን ምናምን እኔ አልመልስም።
እመቤቴ ለምን ለደጋፊዎቼ፣ ለወዳጆቼ፣ ለአክባሪዎቼ ስል እግዚአብሔር በሚያውቀው አልመልስልሽም። ለምን እንደማልፈራ አስረግጬ ረግጬ 2 ወር ሙሉ አንቀጥቅጬ አሳይቼሻለሁ። ይሄ ደግሞ ከወዳጅ አይደለም። አሁን ዛሬ ቤትሽ ገብታ እንደፈለገች እየሰደበችሽ ተጣብቃ ካለሽው እንቁርቲ መስክራለች። እርግጥ አድርጌ ነግሬሻለሁ። ግን ለሚወዱኝና ለሚያከብሩኝ እዚህ ቤት የምናደርገው እንጫወታለን፣ guest ትገባላችሁ፣ እንዝናናለን፣ ምናምን እጣፈንታ እጫወታለሁ፣ game እንጫወታለን ምናምን። መቀለድ ካለብኝ እቀልዳለሁ። እንዳንቺ አይነት ቦርኮ ግን ማስረጃ ይዘሽ ስትመጪ፣ እንዲህ ተደርጊያለሽ በማስረጃ ይዘሽ ስትመጪ፣ ወይም ደግሞ እንደዛትሽው ቤተሰቦች የሆነ ነገር ስታደርጊ ያኔ እንመላለሳለን። ከዛ በተረፈ ግን ጥዬሻለሁ፣ ቱ ብዬ ጥዬሻለሁ። ከኋላ መጥተው ላልሽ ደግሞ ከኋላ መጥቻ አየሽ አይደለ? አንቺ አሁን ስለኔ ስታወሪ ቁጭ ብለሽ አፍሽን ስትከፍቺ ስለኔ 1000 ምናምን ሰው 2000 በዛ ቢባል አንቺን ስረግጥ 9000 ሰው ነው ቁጭ ብሎ የሚያይ። ልዩነታችንን አየሻል? አይሻ ልዩነታችንን። ለምን ወሬሽ ሁሉ ከሽርሙጥና ከመጎርጎር ከምን አይወጣም? ሆድሽን አንጀትሽን detox አድርጊ። እመቤቴን ነው። ጥሬ ትበያለሽ፣ አጥንት ትበያለሽ። ከአጥንቱ ላይ ደግሞ ቅልጥም ትጨምሪያለሽ። ከቅልጥሙ ላይ ደግሞ ላዛኛ፣ ላዛኛ በጠላ ትጠጫለሽ። መድኃኒዓለም ያሳያችሁ የት ዓለም ላይ ነው ያለው ላዛኛ እየተበላ ጠላ እየተቀዳ የሚጠጣ? ከዛ ደግሞ መልሰሽ መልሰሽ ደግሞ ጥሬ ነገር ትበያለሽ። አንጀትሽን ሆድሽን አጽጂው፣ በሚጸዳ ሆድሽን አጽጂው። አፍንጫሽን እንዳሰራሽበት ቱርክ ድረስ ሄደሽ ሆድሽን አጽጂው። ቱርክ ላይ ተቀምጠሽ ተዘብዝፈሽ የምትዩ አንቺ ነሽ። ስለ መሰራት፣ ስለ ማሰራት፣ ስለ ህመም፣ ስለ መቆረጥ የምታውቂው አንቺ ስለሆንሽ አፍንጫሽ እንዳሰራሽው IG ላይ መጠሽ አንጀትሽንም ደግሞ አሳጥቢው። ስለ ቅጥነቴ ስለምን ከሳች ገረጣሽ የምትዩ ደግሞ ቱቱዬ ጥርሷ ውጭ የሚያድረውን አሰሪላት። በመጀመሪያ ገርጥጣ ግርጣት ሆና እንዴላ ጥርሷ ውጭ ነው ያለው። ቱቱዬ እንጀራ መቁጠር አቁሚ፣ ከቱቱ ላይ አቁሚ። የእንጀራ ሳህንሽን የራስሽን የቀረበልሽን በክብር ብዪ። ሁለት እንጀራ ሳህን ቱቱ ጋር እና አንቺ ጋር ቀርቦ አይንሽን ቱቱ ላይ አፍጥጠሻት። ብዙ ጊዜ ካያችሁ ይጣፍጣላ ይጣፍጣላ። አያሽ የቱቱ ሳህን ላይ በአይንሽ በቀልብሽ ወስደሽ ቱቱ ድርቅርቅ ብላ ቀርታለች። የኔን ተይው፣ ጽዳት ከቤት ነው የሚጀምረው። እነ ቡርቴ እነ ቱቱ ሰውነታቸውን ደለብ አድርጊና ስለ እኔ ቅጥነት ታወሪያለሽ። ለምን እኔን ስለ እኔ ቅጥነት ስትሳደቢ ቱቱን እየሰደብሽ ነው። በዚች አጋጣሚ ስለ ጥቁረት፣ ስለ ሀና ጥቁረት ስለ ሰው ስታወሪ ቱቱን ስለ ጥቁረቷ እየሰደብሽ ነው። እቤትሽ ውስጥ ያለው መጀመሪያ አክብሪ። ያው ባለፈው ሀናን ጥቁርና ጠቋራት ያለሽ ከቱቱ በላይ ጠቋር አለ እንዴ? ሳቂ ነው እኮ የምትባለ፣ ሳቂ ሳቂ። ያው ጥርሷ ውጭ ስለሆነ አትስቅም፣ አትስቅም። ውጭ ነው ያለው፣ ግን ውጭ ነው ያለው ጥርሱ ስለማትታይ ሳቂ፣ ጨለማ ሳቂ ውጭ ነው፣ እሱም ውጭ ነው፣ ይስቃል። በዛ ነው የምንለያት። ስለ እኔ ጥቁረት፣ ስለ እንትና ጥቁረት ስታወሪ ቱቱን እየሰደብሽ ነው። አንድ ስለ ቅጥነት ስታወሪ ቱቱን እንጀራ መቁጠር አቁሚ። አፈር ያስበላሽ። ቱቱ ላይ እንጀራ መቁጠር አቁሚ። በትክክል ወጥ ሶስት አራት ጭልፋ እየጨለፍሽ ስጫት። ያኔ ቱቱ ስደልብ ስለ እኔ ታወሪያለሽ። ያንቺ ቦርጭ እኔ እግዚአብሔርን የድሮ ቪዲዮቼ የድሮ ፎቶቼ ነው እንደሷ እዚህ ዳቦ ላይ ተንጠለጠለ የለም። አሁን መቼ ዕለት ከዲቦራ ጋር ሳይጣሉ በፊት ስጨፍር ያለውን አየሁ። ለራሷ ብቻ እንደ ካንጋሮ ከረጢት አላት፣ ከረጢት አላት። እስኪ አንቺ waist trainer ሳትለብሺ፣ የሆድ መያዣ ሳትለብሺ ምናምን እኔ ምንም ነገር ሳታደርጊ አሳይ አሳይ። ሆድሽ ተንጠልጥሎ የወለደ ሰው፣ የትኛው የወለደ ሰው? አዲስ አሁን አይታችኋታል። አዲስ ወልዳለች። የሀና ጓደኛ ሰውነቷን ሀና ወልዳለች። ሰውነቷን በወለደ አይደለም፣ ሆዳም ጋሰሮ መሰሮ ማሰሮ ስለሆንሽ ነው። እየከተትሽ እንደ ካንጋሮ ከረጢት ከዚህ ጋር አስቀምጠሻል። እቃሽን ሁሉ እንዲያነሳሽ ነው መሰለኝ የምትታጠቢ የምታየው። አላቅም፣ እግዚአብሔር ይወቀው እሱ። እኔ አላቅም። ስላንቺም እቃ ማውራት ስጭራሽ ዳቦን ሁሉ ሳይቀርት ያለሽ እማምላክን ወርቅ እያልሻትኝ እኔ ምላት ኬኳ ነው። ከኔ ነው የምትፎካከሩ። የአንቺ ምን አባሽ ኬክ ናት። አደባባይ ወጥታለች እኮ። የኔ እኮ በልብስ ነው እኮ። እሱንም እንደዚህ tight ኦች ስለምለብስ ነው ቁጭ ስል እንደ ድንገት አፈንግጦ የታየችው። አራት ነጥብ። ምንም ማለት አይደለም። አንቺ እኮ ነክተሻታል፣ እጅ እጅ አስብለሻታል። ኬኳ ስትይ አታፍሪም እንዴ? ትንሽ የማይዘሽ እኔ ምላት ኬኳ ነው። የኔ እኮ ወርቅ ናት። ወርቅ ማለት እንዴት አታውቃላችሁ? ተነጥሮ ዝም ብሎ አይገኝም። ወርቅ ዝም ብሎ አይገኝም። ዝም ብለሽ የምታገኛ ስላልሆነ ነው ወርቅዬ ብዬ ያወጣሁላት። የአንቺ ኬኳት ያለሽ ማንም ነው የሚቀምሳት፣ ማንም ነው የሚልሳት፣ ማንም ነው የሚነካካላት። ዝም ብላ ርካሽ ዝም ብላ የምትገኝ ናት። ኬክ እኮ ኬትም ከሜዳም ከምንም ታገኙታላችሁ። ኬክም ለመሆን አልበቃችም። ለምን እጅ እጅ ብላለች። እጅ እጅ ያለ ቀይ ወጥ ብዬዋለሁ። እኔ አባቴ ዛሬ እኔ አባቴ ራሴን እያየሁ እጅ እጅ ያለች ቀይ ወጥ ብያታለሁ። እጅ የበዛባት ቀይ ወጥ፣ ለዛም የድግስ ቤት ቀይ ወጥ። ድግስ ቤት አይታችኋል። ተበልቶ ተበልቶ እጅ እጅ ያለ እንደዛ ብያታለሁ። ምን አባሽ ኬክ ነው። ሲቀጥል እንደዛ ድርቅርቅ አጥንትሽ እንዲህ ግርጥጥጥጥ ብሎ ወጥቶ እኔ ልዩነታችን እኔ ወፍራም በነበርኩ ሰዓት እህልን አይቼ በልቼ ጠግቤ በቃኝ በቃኝ ብዬ አሁን ወደ ቅጥነት ዓለም ሲሄድ ነው። አንቺ ደግሞ በልጅነትሽ እንደዛ አጽም መስለሽ ደርቀሽ የፋርማሲ እባብ ይመስል ጠርሙስ ላይ እንደዛ ተምዘግዝገሽ ተጣብቀሽ አጥንትሽ ከቂጥሽ ቂጥሽ ከአጥንትሽ የማይለይ ሴትዮ ዛሬ እህሉን ስታገኙ ነው ጠላ በላዛኛ በምናምን ስትበይ። እኔ በህይወት ዘመኔ አይቼ አላውቅም። ሰው ላዛኛ እየበላ ጠላ አንቺን አየሁ ለመጀመሪያ ጊዜ፣ ለመጀመሪያ ጊዜ አየሁ። ላዛኛውም የተሰራበት ክትፎ የተሰራበት ስጋ ተርፎ እሱን የሰራሽበት። አይጣልም ምግብ አንቺ ቤት አንጀትሽ ውስጥ ካልሆነ በስተቀር። እና ከዚህ በኋላ ምንም ብትይ አልመልስልሽም። የምትወዱኝ የምታከብሩኝ ሰዎች ቤታዬ ንቀሽ ብታይ ንቀ በጣም እግዚአብሔር ምስክሬ ነው። በጣም ብዙ ሰዎች ናችሁ የምትሉኝ። ይኸው ለአንዴና ለመጨረሻ ጊዜ ይኸው የመጨረሻዬ ነው ብያለሁ ዛሬ። እግዚአብሔር ምስክሬ ነው። ይኸው አበደን ጨርሻለሁ። እሷ መረጃ ይዛ ስትመጣና በማስረጃ ስትመጣ ያኔ እኔ ቤት ታመልሳለሁ። Always ብላ ምናምን ብላ ለምታነካካ የፈለገችው እሱ ማንም እሱ ዞር ብሎ ማያትም አያውቃትም ጭራሽም። እንኳንም እዚህ comment ላይ አይታችኋል። የሚጽፍም ሰው አይደለም። ያልሹ ሰውዬ ደግሞ ስትነኪው ብዙ የጓደኞች ጉድ ይወጣል። ተይ ተይ፣ ስትነካኪ አውቀሽ ሄደሽ አውቀሽ ነው ማለት ነው ምግብ አብረሻቸው የምትበይው፣ የኔ ማር የኔ ውድ ምናምን አውቀሻቸው የምትያቸው ልትጠቀሚባቸው ነው፣ መረጃ ነው። Always ስትይ የዛችኛዋ የሚመጣ ነገር አለ። ታይ እየነገርኩሽ ነው። ይሄንን እሷም ታውቃለች፣ ያችኛዋም እኔም አውቃለሁ፣ ዲቦራም ታውቃለች፣ ሁለቱም ያውቃሉ። ታው እማምላክን እኔ ምንም ነገር እኔ አሁን ቤታ ከድሮዎቹ ጋር ባወራም record ቢያወጡም እኔ መጥፎ ነገር የተናገርኩት ነገር የለም። አሜታም አለው፣ በደንብም አለው፣ አሁንም አማለሁ፣ አልዋሽም። ሄድ ደውላችሁ የተጣላው ሰው ካለ ቤታ ፊንገር ምናምን ካላችሁ እቺ ፈንጋሪ ጎርጓሪ እሺ እያልኩ አማለሁ። ለምን አላማም? ተጣልተናላ። ግን የማከብረውን የምወደውን ሰው ግን አላማም። የማከብረውን የምወደውን ሰው ግን አላማም። የማውቀውን ሰው አላማም። አራት ነጥብ። ጓደኛ የነበረ ሰው ሄጄ እየዞርኩኝ ከኋላ እንድትስቱስቱስ ሲያልኩ እኔ አላማም ለማንም። ጠበቃ እንጂ ሆኖ ሀሜተኛ አይደለሁም። የተጣላኋችሁን ግን ረግጬ አማችኋለሁ ነው የምላችሁ። ለምን አባታችሁ አላማችሁ? ተጣልተናል እኮ። ከዛ ወዲህ ለምን አባታችሁ ነው የምቆምላችሁ? ለምን አላማችሁ? ስለዛ ብዙ ጉድ ተዘርዝሮ ስለሚወጣ አፍሽን ዘግተሽ ተቀመጪ። ጎጃም ምናምን ላልሽ ማለት ነው። በመጀመሪያ ደረጃ ጎጃምን ተናግሬ ከሆነ ጎጃሜዎች ናቸው ለእኔ መጠየቅም ይቅርታ ማስጠየቅም ካለባቸው፣ ጥያቄ መጠየቅ ካለባቸው፣ መስደብም ካለባቸው፣ መናገርም ካለባቸው ጎጃሜዎች ናቸው ለእኔ መጥተው የሚነግሩኝ፣ አንቺ አይደለሽ። አንቺ ትብስ፣ አንተ ትብስ፣ አንተ ብስብስ እየተባባልን 6 ዓመታት እዚህ ቲክቶክ ላይ አብረን የቆየዋቸው የአማራ ልጆች እኔ እንጂ አንቺ አይደለሽ። እነሱ ናቸው ሊወቅሱኝም ሊናገሩኝም ሊጠይቁኝ የሚችሉትኝ። ጎጃምን ደግሞ ተናግሬ ቢሆን እኔ ሙሉ መላው ቲክቶክ የእኔ ቪዲዮ record እየተደረገ ይወጣ ነበር። እስከ ዛሬ ብዙ መረጃ እየተባለ እንዲህ ብላለች፣ በእናቴ ኦሮሞ በአባቴ እንዲህ እያለች ነው እየተባለ የእናንተን comment እያነበብኩ ያንን እየቆራረጣችሁ ስ post የነበረ ሰዓት እንኳን እኔ ጎጃም እንዲህ ነው፣ ጎጃም እንዲህ ነው፣ አንቺ እንዳልሽው ማለት ነው። የልብሽን ነው የጎጃም ጥላቻሽን ከድሮ ጀምሮ እኮ ማለት ነው ጎጥን የምታወሪ አንቺ ነሽ። ጎንደሬ ነኝ፣ ጎንደሬ ነኝ፣ ጎንደሬ ጎንደሬነትሽ የምትቀሚ ያለ ይመስል ጎንደሬ ነኝ፣ ጎንደሬ ነኝ፣ ጎንደሬ ነኝ ያልሽ ስትጮህ የነበረው አንቺ ነሽ። እኔ ግን አማራ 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 ስል የነበርኩ ሰው ነኝ። ደግሞ ጎጠኛ በጎንደርም በጎጃም በሁሉም ያለ ነው። ምንም አይመስለኝም። እኔ መረጃ ይዘው መጥተው የጎጃም ልጆች ቤታ እኛም ጎጃሞችን አስቀይመሽናል፣ አስከፍተሽናል፣ እንደ አማራ ይቅርታ ጠይቂን፣ ይሄ ይሄ ብሎ የመጣ ጎጃሜ ካለ እኔ የሚጠይቅ ካለ እነሱ አፍ አላቸው፣ መልስ እሰጣቸዋለሁ። እነሱ ናቸው እኔ መቆጣጠር መጠየቅም የሚችሉት። ከጎጃሜ በላይ ጎጃሜ ነኝ ብሎ ደርሶ ማልቀስ ምን ጉድ ነሽ? ጎንደሬ ጎንደሬ ስትይ አልነበር እንዴ? ከዛ ከኔ ጋር ስትጣይ ደግሞ ጎጃሜ ላይ ጎጃም ስር ልትለጠፊ ቅማላ በትን በጥቂቱ እንኳን ዛሬ ምን ነው ዛሬ መተሽ አውቀሽ ትግሬዎቹ እንዲያዝኑልሽ ምናምን ነገር በአሞራው ስላስቀየምሻቸው እንዲያዝኑልሽ ትግሬዎች ድምፅ ሁኑልን ብለዋል፣ ጦርነት በቅቷል ብለዋል ምናምን። አማራስ ጦርነት ይፈልጋል እንዴ? ያኔ ጦርነት በቃን እስከ ዛሬ ድረስ ጦርነት በቃን እያለ አማራ ሲናገር ቆመሽለት ታውቂያለሽ? ንገሪኝ። ለትግሬ ዛሬ ወጥተሽ አውቀሽ ትግሬዎቹ እንዲያዝኑልሽ ትግሬዎቹና እኔን ለማጣላት አንቺ ሄደሽ፣ ማንም ቢጣላኝ እኔ ችግር የለብኝም፣ ግን ትግሬዎቹ እንዲያዝኑላት የሄደችበትን ርቀት አይታችሁታል? ትግሬዎች ድምፅ ሁኑልን ብለዋል፣ ጦርነት አንፈልግም ብለዋል። ስለዛ ድምፅ እንሁንላቸው ጦርነት በቃ እያሉ ነው። ታዲያ ጎጃሜ ውስጥ ጦርነት ይፈልጋል እንዴ?
ጎጃሜስ ጦርነት ይፈልግልሻል? የጎጃም አማራ ጦርነት ይፈልጋል? ዛሬ እኔን ለማቀሳሰርና ጎጃሜዎችን ካዘንሽላቸው ዛሬም ጎጃም ላይ ጦርነት አለ። ለምን አባሽ ድምፅ አልሆንሽላቸውም? እኔን ለማቀሳሰር ጎጃሜን ከመጠቀም ለጎጃም ድምፅ ሆነሽ ለጎጃም ለታሰሩት ጀግኖቻችን ማአት የታሰራል። እኔ ድምፅ የሆንኩላቸው በቲሸርት ስፈልግ በምን እያሳተምኩኝ አብሬ የጮኩላቸው ለእነሱ ለምን ድምፅ አልሆንሽላቸው? ለምን እርዳታ ላይ ባለፈው ሲጠየቁ ለምን አልሄደሽ አልረዳሽም? ከጎጃም በላይ ጎጃሜ ነኝ። እነሱም እንደዚህ አላሉኝ። አንቺ ቀን ከሌሊት አፍሽ የምትከፍችው እነሱ እኔን ይጠይቁኝ። ቅማላ ዳልቻ ዳልቻ አማራን እኔም ፊት አማራን ካልተሳደበ ችግር የለውም። እንኳን ሰደባችሁ። እኔ አማራ አይደለሁም። አማራ ካልሆንሽ ታዲያ ስለ ጎጃም ምን አገባሽ? ጎጃም እኮ አማራ ነው። ንፍጣ አንቺን ብሎ አቀሳሳሪ ደግሞ አቃጣሪ ነች። አቃጣሪ የሄደችበት እንትና ናት ደግሞ ያለቻት ያቺ እንትና ያልሻት ሰውዬ እኔም መታ የጎጃም ልብሳችንን አውልቂ እስኪ ምናምን ብላ እኔን ትጠይቀኝ። አንቺ ስላልሽ ሂጅ እሷን አልሰድባትም። መስደብ ካለብኝ መርገጥ ባለብኝ ሰዓት ረግጣታለሁ ከተናገረችኝ። ግን እኔ ላይ ምንም የደረሰችው ነገር የለም። ራሷን ችላ ፈታ እያለች ነው። እኔም ራሴን ችዬ ፈታ እያልኩ ነው። ግዴታ ስለተጣለዋት ብቻ ሁሉ ነገር ተባለ ብዬ ዘልዬ መውጣ ሰው አይደለሁም እኔ። ገብቷችኋል አይደለ? Like በዛች border ሯ ማለት ነው። ዘልዬ እኔ ኦ እንደዚህ ስላለች no። ባለፈው እኔና እሷ ተጣልተን ተራርቀን መሀል ገብታ እኔና እሷ እንድንሰዳደብ ያደረግሽው አንቺ ነሽ። ይህንን አውቃለሁኝ። ግን ስለተነካው ደግሞ ዝም አልልም። በሚገባ ልክ መልሻለሁኝ። አለቀ። ራስሽን ችለሽ ተጣይ። ራስሽን ችለሽ አፍሽን ክፈቺ። ሰውና ሰውን እያነካካሽ እንትን አትበይ። እኔ ለማንም የምነሳና እንትን የምል ሰው አይደለሁም። የምናከስ ሰው አይደለሁም። በአፏ ወጥታ ያችኛዋ ሴትዮ ቀሚሳችንን አውልቂ፣ ጎጃምን ይቅርታ ጠይቂ ምናምን ብላ አፏን ከመለሰ ያኔ መመልስላት መልስላታለሁ። አትልሽምም ደግሞ አትልሽም። እንደማትልሽ ስለማቅ ነው። አትልሽም። እከክ አያ የሄደችበት ርቀት አይታችኋል። ሻዳይ እንትን እንደዚህ ብላ እንደዚህ አርጊ ብላሻለች፣ እንዲህ ብላሻለች ምናምን። ከኔ ጋር እኮ አፍ ተከፋፍታለች እኮ። አፍ አንሷት ነው አንቺ ሄደሽ የምትነግሪላት። ቅማላ አንቺን ነው የምረግጥሽ። Even እሷ ብላ ራሱ ቢሆን አንቺን ነው የምረግጥሽ። አንቺን ነው የምረግጥሽ። ወገብ አገዳሽ አንቺን ደንቆሮ። ያለው ነገር ይሄ ነው። አነካኪ ነች በጣም፣ ክርስቶስን በጣም በጣም። ከዛ እኔና እሷ ስንሰዳደብላት ከዛ እሷ በመሀል enjoy ልታደርገውና የእሷ ነገር ሊረሳ no, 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 አይሆንም፣ አይሆንም። ከእነሱ የራሳቸውን ነገር እኔ እግዚአብሔር ነው የምላችሁ። የእውነት ሰው ከነካኝ የተቀየምኩት ነገር ካለ ተቀይሜ ያለው ላለው ሰው የነካኝ ነገር ካለ ነክቶኛል። ሲደርሱብኝ እደርስባቸዋለሁ፣ ሲመልሱልኝ መልሳል። ከዛ በተረፈ ግን ከመሬት ተነስቼ ሰው እንደዚህ ያለኝ ብዬ የምጣላ ሰው አይደለም። የፈለገ ያን ሰው ብጠላው ነው። ጨርሻለሁ። ጉቺ ቆይ ሉጣላት፣ ማሮቼ ሉጣላት፣ ሉጣላት፣ ሰው አልያዝባት። Gift gallery ን እኮ ላስሞላ ነው የመጣሁት። Guys ሉጣላት። Interview እዛ interview እያደረገች ስለሆነ ሰው እንዳልይዝባት እንዳትችላል። አይ ሰው እንዳልይዝባት ብዬ ነው። Gift gallery ን guys፣ gift gallery ሙሉልኝ። እሱን እሺ ላስሞላ። ስንት? አምስት ደርሻለሁ። 15 ወረደ። Game ስለማልጫወት ከኤ ቤት አስወጣኝ። እችንም እኮ አልፎ አልፎ ለመጫወተው እኮ ሊበሉኝ ደረሱ እኮ። እንትና gifter ሯ ነው፣ ባለትዳር ነው። እንደ ሁሉን አጋብታችሁ ትችሉታላችሁ። እናንተ እኮ የበቃችሁኝ እኮ ሲኤንኤን ወንድ ናት እኮ ያላችሁ ቀን እኮ ነው። ክርስቶስን የበቃችሁኝ ወንድ ነው የሚሰጣት ያላችሁ ቀን በቃችሁኝ። ይህን ያክል ነው ቅናታችሁ ብያለሁኝ። እና ፊንገር ይሄ የመጨረሻ መልሴ ነው። ነገ ወጥተሽ አፍሽን ብትከፍቺ ቂጥሽን ብትበለቅጪ አልሰማሽም። የሚመልስልሽ ድፍን ህዝብ አለኝ፣ እኔ መላሽ አለኝ። ሙሉ የሚመልስልሽ ህዝብ አለሽ። ራስሽም ተናግረሻል። ስልኬ ሊዘጋ ነው እያወራው እና ይሄን ነው ምልሽ። መረጃ ብቻ ያለው ዜና ይዘሽ ስመጫ እኔ እመልሳለሁ። በተረፈ አፍሽን ክፈቺ። ለምን በደንብ አድቅቄያታለሁ። Game ተጫወቺ። ማን አለ እስኪ እንትናን ያንን ሰለሞን ብሎ የጠራውን ሰው እያምጡልኝ። ሰለሞንን ሲጣፍጥ እግዚኦ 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 እግዚኦ! ይሄ ወራዳ፣ ይሄ ወራዳ guys ጥሩልኝ፣ ጥሩልኝ። ናሆም የለም። ይሄ ወራዳ ስሞክ ሰለሞን ወይ ስሞክ ሰለሞን ጥሩት።
እኔ ጋር እንጫወት እንጫወታለን። Okay፣ ዛሬ ሰኞ ጀምራለሁ ብያለሁኝ። Tap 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 በብዛት ያደረገ ሰው ሶስት ሶስት ሰው ሸልማለሁ። በየቀኑ gift gift እሰጣለሁኝ። ሶስት ሰው ሶስት ሰው tap tap በብዛት ያደረገ ሰዎችን gift እሰጣለሁ ብያለሁ። ለምን እዚህ ቤት እኮ ማምላክን አሁን በገባውበት 1 ሚሊዮን ምናምን tap tap አስገብታችኋል። ክርስቶስን እና ይገባችኋል። ኦ ቲሸርት፣ እናንተ ቲሸርት ላሳያችሁ። የናሁሰናይ እኮ መጣልኝ። ቆይ ከፍች እዚህ ልክፈት፣ እዚህ ልክፈት። በቪዲዮ ቢሆን ደስ ይለኛል። እዚህ ልክፈት guys፣ እዚህ ልክፈት፣ እዚህ ልክፈተው፣ ልክፈተው። ምን እኔ እኮ ቪዲዮ ባልሰራ ይሻለኛል እኮ። የእናንተ record ራሱ recorder ኦች ራሱ አንደኛ ናችሁ እኮ። እዚህ ልክፈተው፣ እዚህ ልክፈተው። ወይኔ ቆይ አንዴ ላሳያችሁ ፍቅሮቼ። ከእናንተማ ምደብቀው ነገር የለኝም። ዋሸቻችሁ በጣ አድርጌ ነበር ግን okay አንዴ ቆይ። ሰው ሲ ምን እኔ አለቅሳለሁ። ውይ በስማም ግን ማርያምን እኔ አሁን ከዚች ቦርኮ ጋር ከዚህ በኋላ ከተሰዳደብ ገብርኤል እኔ ራሱ ቦርኮ ነኝ። ማርያምን ለምን እንደሆነ ታውቃላችሁ? ቁጭ ብዬ ሳየው የሚወደኝን ህዝብ ሳየው ህፃናቱ፣ ትልቁ፣ ትንሹ፣ አርቲስቱ ምኑ ሳይቀር ማምላክን ኧረ እኔ ግን እኮ በቃ ለእኔ እኮ አይገባኝም እኮ እንደው ይሄ ፍቅር ዝም ብዬ ነው ያባከንኩትኝ። Well, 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 well፣ ይሄን ከፍተን እሺ፣ ጉቺ ላይ ይወጣላታለሁ። እሺ guys አንዴ okay። እሺ ዴኒ ይሄን ልክፈትና እወጣለኝ። ሰው ሲጨፍር እኔ አለቅሳለሁ፣ የልቤን ሳቅ ተነጥቅ ያለው ኦ አባቷ ሚምጡ እናቷ ሚምጡ እንወራ እስከ ቤት ሳይወጡ ስሞላት ስሞላት ስሞላ ይደርሰናል guys። ሰው ሲጨፍር እኔ አለቅሳለሁ፣ የልቤን ሳቅ ተነጥቅ ያለው ኦ አባቷ ሚምጡ